አብይ ጾም ራሱን ችሎ በሰዓት ብቻ ሳይሆን በአመጋገብም ጭምር ይለያል። የአብይ ጾም የመጀመሪያው ሳምንት እንደምታውቁት ዘወረደ ማለት ነው። እስከ ምሽቱ 12 ሰዓት ድረስ ነው የሚጾመው። ከቅድስት እስከ ሆሳዕና ያለው እስከ 11 ሰዓት ነው። የመጨረሻዋ ሰሙነ ሕማማት የምትባለው ደግሞ እስከ ምሽቱ 1 ሰዓት፣ ማለትም ጨረቃና ከዋክብት በሰማይ ላይ ታይተው ፀሐይ ብርሃኗን እስከምትከለክል ድረስ ባለበት ሰዓት ላይ ከምግብ ከመጠጥ ክርስቲያኖች እንዲከለከሉ ይደረጋል። ይሄ በሰዓት ደረጃ ነው። ጾሙን በሚጾሙት ጸዋሚያን ደረጃ በአመጋገባቸው ደግሞ ስንመለከት በጣም ለጸኑትና ይህንን ጾም በረከቱን በስጋም በነፍስም ለማግኘት ለሚፈልጉት ደግሞ በአመጋገብም ደረጃም ለምሳሌ የበረቱና የጸኑ ደረቅ ዳቦና ጨው ብቻ በመመገብ እና ውሃ በመጠጣት ያሳልፉታል። ይህንን ሁሉም ሰው ሊያደርገው ላይችል ይችላል፣ አይሆንምም ጭምር። እኛ አላደረግነውም ግን ማለት ሕይወቱ አይኖርም ማለት አይደለም። እኛ አልፈጸምነውም ማለት ሕይወቱ አይደረስበትም ማለት ግን አይደለም። ይህንን ግን እያደረጉ የጾሙ ያደረጉት የፈጸሙት አበው እናቶቻችንም ጭምር አሉ። ስለዚህ በአጽዋማት ደረጃ አብይ ጾም በአመጋገብም ሆነ በሰዓትም ጭምር ይለያል ማለት ነው።